ሰላምና ጤና የምመኝላችሁ ውድ ቻናል ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንጀራ እንዴት በቤቴ እንደመጋገር ይዤ መጥቻለሁ። ይሄ ቪዲዮ ለሶስተኛ ጊዜ ነው የሰራሁት። ማለት የተለያየ የእንጀራ አገጋገር ነው። ይሄኛው ደግሞ በጣም ምርጥ ነው፣ ትወዱታላችሁ። አብራችሁን ቆዩ። አመሰግናለሁ። ወደ ስራዬ። አሁን እዚህ ጋር የሊጡ ማቡኪያ አዘጋጅቻለሁ። የተጠቀምኩት ነጭ ጤፍ ነው። በጥቁር ጤፍ አልሞከርኩም፣ በነጭ የተጠቀምኩት። እንደምታዩት የለካሁት በእንደዚህ አይነት ጎድጓዳ ሳህን ነው። ሁለት የተጠቀምኩት። ያው ጤፉ ተነፍቶ የተቀመጠ ነው። እዚህ ጋር ያዘጋጀሁት እርሾ አለ። አንድ ኩባያ እርሾ ነው እሱንም የጨመርኩት። ያው እንደምታዩት አብኩቻዋለሁ። ያው ሁሉንም ሳቦካ አላሳየኋችሁም፣ ያው ቪዲዮ እንዳይረዝምባችሁ ብዬ አጠር አድርጌዋለሁ። እንደምታዩት እዚህ ጋር አብኩቼ ጨርሻለሁ። ከድኜ አስቀምጠዋለሁ። አካባቢያችሁ ሞቃት ከሆነ ለ3 ቀን ነው ቡኮ፣ ደግሞ ቀዝቃዛ ከሆነ ደግሞ ለ4 ወይ ለ5 ቀን ታቆዩታላችሁ። ይኸው እንደምታዩት በሶስተኛው ቀን እኔ ጋር በጣም ሙቀት ነው። በጣም በጣም ነው የሚሞቀውና ከ3 ቀን በላይ አላቆየውም። እንደዚህ ቦክቶ ደርሶልኛል። አሁን በመቀጠል እንደምታዩት ደግሞ ውሃውን ከላይ እንደዚህ አቀረዋለሁ። ይህ የቀረረው ውሃ ምንም አያስፈልግም፣ መድፋት ብቻ ነው። በመቀጠል ትንሽ ውሃ እየጨመርኩኝ አቀጥነዋለሁ። አሁን ደግሞ በመቀጠል እዚህ ጋር ያዘጋጀሁት ዱቄት አለ። ሳቦካ ቡኮን 2 ሳህን ነው በደዚህ አይነት ሳህን የተጠቀምኩት። በተመሳሳይ ነገር ነው የተጠቀምኩት። አሁን ቀጥዬ ደግሞ አንድ ሳህን ዱቄት እንደዚህ ጨምሬ እሱን ደግሞ እንደምታዩት አብሬ አማስለዋለሁ። እንግዲህ የተጠቀምኩት እዚህ ጋር ይህንን እንጀራ ለመስራት 3 ሳህን ነው። 2 ሳህን ዱቄት ቀድሜ ያቦካው፣ አንድ ሳህን ደግሞ ዱቄት እንደምታዩት ጨምሬ አሁንም እየበጠበጥኩት ነው። ትንሽ ውሃ እየጨመርኩኝ እሱንም ለአብሲት ለመጣል እንዲያመቸኝ አቀጥነዋለሁ። እዚህ ጋር እንደምታዩት አሁን አብሲት ልጥል ነው። ለሁለት ሳህን ወይ ለሶስት ሳህን፣ በአጠቃላይ 3 ሳህን ነው ጎድጓዳ ሳህን የተጠቀምኩት። አንድ ኩባያ ውሃ እና አንድ ኩባያ አብሲት ነው የምትጨምሩት። እዚህ ጋር እኔ ያስቀመጥኩት የተጠቀምኩትበትና አይ 2 ኩባያ ልጨምር ብትሉ ወይ 3 ኩባያ እህሉ አብሲቱ ላይችል ይችላልና ሊያበላሽባችሁ ይችላል። እናንተ እኔ በተጠቀምኩት መንገድ ተጠቅማችሁ ከሰራችሁት ልክ እኔ የጋገርኩት አይነት እንጀራ ነው የሚወጣው። እዚህ ጋር አብሲቱ ላይ ደግሞ አንድ ቀዝቃዛ ኩባያ ውሃ ጨምራለሁ። በመቀጠል እንደምታዩት አብሲቱንም ሊጥ ውስጥ ጨምሬ እንደዚህ አማስለዋለሁ።
አሁን ደግሞ ውሃ ትጨምራላችሁ። እንደፈለጋችሁ ውሃ ጨምሩ፣ ምንም ችግር የለውም። ምክንያቱም ይሄ አብሲ ከጣልን በኋላ ለ1 ሰዓት ወይ ለ2 ሰዓት ውጭ እናቆየዋለን። ትንሽ ሲቦካልን መልሰን ፍሪጅ ነው የምንከተው፣ እዛው አንተወውም። ለዚህ ነው ውሃ ብትጨምሩበትም ጥቅሙ በኋላ ላይ ስታወጡት ውሃው ያቀርና ያንን ውሃ አቅርራችሁ ከወፈረባችሁ ማቅጠኛችሁ ይሆናል። እንዳታሳንሱት ውሃው እንደምታዩት እኔም አላሳነስኩትም። ያለበለዚያ ውሃ ካነሰው የምታቀሩ የምትበጠብጡበት ሌላ ንጹህ ውሃ ከሆነ እንጀራው አይሰራም። በራሱ ውሃ ነው መልሳችሁ የምታቀጥኑ አቅጥናችሁ የምጋግሩበት። ያ እንግዲህ ጨርሻለሁ ሁሉንም process እንደምታዩት። አሁን ፍሪጅ ውስጥ ከተዋለሁ። በንጋታው መጋገር ትችላላችሁ። በሁለተኛውም ቀን በሶስተኛው ቀን ምንም ችግር የለውም። አንዴ ፍሪጅ ከገባ፣ ቦክቶ ፍሪጅ ከገባ አይበላሽም። ለ5 ለ6 ቀን መቀመጥ ይችላል። ዋናው እኔ የምወደው ይሄንን አገጋገር፣ ይሄንን እንጀራ ትንሽ ጋግሬ እዚህ ጋር አቋርጬ መልሼ ያጠለልኩትን ውሃ ጨምሬ ፍሪጅ ማስቀመጥ እችላለሁ። በሌላ ቀን መጋገር እችላለሁ እና እሱ ነው ዋናው የዚህ እንጀራ ጥቅሙ። በጣም ነው፣ ሲታወጡም ለስላሳ ነው የሚሆንላችሁ። አሁን ፍሪጅ ውስጥ ገብቶ ነው፣ በንጋታው ነው ያወጣሁት። አሁን እንደምታዩት ይሄ በንጋታው ነው ለመጋገር አውጥቼው ነው። እንደዚህ ከላይ ያለውን በጭልፋ ታወጡታላችሁ። ውሃ ብዙ ብትጨምሩም አይጎዳውም ያልኳችሁ ለዚህ ነው። ያው እንደምታዩት ውሃው በደንብ ቀሮ ወደ ላይ ይወጣል። ይሄ የማቀረው ውሃ የሚደፋ አይደለም፣ ምንም እንዳትደፉ። በመሀል እንደነገርኳችሁ አቋርጣችሁ ወይ ነገ ጋግራለሁ ወይ ከነገ ወዲያ ጋግራለሁ ብላችሁ ካሰባችሁ ይህንን ውሃ መልሳችሁ ትከቱታላችሁ። ማቅጠኛችሁ ነው። ምንም አይሆንም። ፍሪጅ ውስጥ 2-3 ቀን ቢቀመጥ አይበላሽም። ሌላ ውሃ ከመጠቀም ይሄኛው ተመራጭ ነውና እንዳይበላሽባችሁ መልሳችሁ ትጠቀማላችሁ። እኔ በዚሁ ነው መልሼ አቀጥነዋለሁ። ሲወፍርብኝ መልሼ ነው የማቀጥነው። አሁን ያው እንጀራ እየጋገርኩ ነው። እኔ ውጪ ነው የጋገርኩት። በጣም ኃይለኛ ሙቀት ነው። እንጀራውን በምጋግርበት ሰዓት ቤቱ በጣም ይሞቃል እና ውጪው ቀዝቀዝ ስለሚል ለአየሩም ብዬ ውጭ ነው ጋግሬ ያሳየኋችሁ። እና ያው እንደዚህ እንደምታዩት እንግዲህ ያው አይኑም ቆንጆ ነው፣ ለስላሳ ነው። ይህንን ትኩስ እንጀራ እንግዲህ ያው እናንተ በምትወዱት በሽሮም፣ በጎመንም፣ በዶሮም፣ በክትፎም፣ በቁርጥም በፈለጋችሁት መብላት ትችላላችሁ። ያው እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ ወጥቷል። ሞክሩት እናንተም። ምጣዷም ደግሞ አዲስ ነች። ምንም የተጠቀምኩት ነገር የለም። ዝም ብዬ ነው አምጥቼ በ paper towel ጠርጌ እየጋገርኩበት። እንደዚህ እንደምታዩት ቆንጆ አድርጎ እሱም አውጥቶታል ምጣዱ። እንደምትወዱት ደግሞ ተስፋ አደርጋለሁ። ያው እንደምታዩት እንግዲህ እንደዚህ ለስላሳ እንጀራ ሆኖ ወጥቷል። እናንተ ሞክሩት። እኔ ጥቁር ጤፍ አይደለም የሞከርኩት፣ በነጭ ነው። በጥቁሩ አልሞከርኩም። እሱም ደግሞ ሌላ ጊዜ ሞክሬ አየዋለሁ። አሁን ለዛሬ ያለኝ እንግዲህ ይሄ ነው። እንደዚህ እንደምታዩት ለስለስ ያለ እንጀራ በጣም ቆንጆ ነው። በእውነት ቆንጆ ነው። ሞክሩት። ደግሞ ቪዲዮን ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ለነባሮቹ አመሰግናለሁ። ለአዲሶቹም ደግሞ እንኳን ወደ እኔ ቻናል Food Lover ኢትዮ በሰላም መጣችሁ እያልኩኝ የዛሬን ደግሞ ስራዬን በዚህ አጠናቀቃለሁ። በሌላ ደግሞ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።